ጤናና ሰላም በያላችሁበት ለእናንተ ይሁን። ከኢትዮጵያ ኬብል ቲቪ የመረጃ ሰዓታችን ላይ ነን። በዛሬው የመረጃ ዝግጅታችን ደግሞ ህገ መንግስት ይሻሻል ቢባል ህገ መንግስቱ ራሱ ምን ይላል የሚለውን እናያለን። በተለይ ህወሓት ከሽብርተኝነት ይነሳ የሚሉ ወገኖችም እንዳሉ የውጭ ጉዳይ ሚኒስቴር ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። ሌላኛው ኢትዮጵያን ሊያንኮታኩት የሚችለው HR 6600 ምን ምን ሁኔታዎችን ያካታል? ምናልባትም ዳቦ መብላት እስኪያቅተን ድረስ ይህ ውሳኔ ከተወሰነ አደጋ ያመጣል የሚሉት እንመለከታለን። ቀዳሚ ያደረግነው ደግሞ የኢፌዴሪ ህገ መንግስት የሚሻሻልበት ስነስርዓት ይከወን ቢባል እንግዲህ የማሻሻያ ሀሳብ የማመንጨት ሂደት ምን እንደሚመስል በህገ መንግስቱ አንቀጽ 104 ስር በግልጽ ሰፍሮ ይገኛል። በተለይ የሀገራዊ ምክክሩ በተመለከተ ህገ መንግስትም አንዱ ጉዳይ ሊሆን ይችላል እና ህገ መንግስቱ ራሱ ህገ መንግስቱ ቢሻሻል ምን ይላል? ይኸውም የማሻሻያ ሀሳብ በፌዴሬሽን ምክር ቤትና በህዝብ ተወካዮች ምክር ቤት በ2/3 ድምጽ ከተደገፈ ወይም ከፌዴሬሽኑ አባል ክልሎች ውስጥ 1/3ኛው የክልል ምክር ቤቶች በድምጽ ብልጫ የማሻሻያውን ሀሳብ የደገፉት ከሆነ ለውይይትና ለውሳኔ ለህዝቡና ጉዳዩ ለሚመለከታቸው ክፍሎች እንደሚቀርብ ተደንግጓል። ከሰብአዊ መብቶች ድንጋጌዎች ውጪ ሌሎች የህገ መንግስቱ ድንጋጌዎች ሊሻሻሉ የሚችሉ የተወካዮች ምክር ቤትና የፌዴሬሽኑ ምክር ቤት በጋራ ስብሰባ በ2/3 ድምጽ የቀረበውን ማሻሻያ ሲያጸድቁትና ከፌዴሬሽኑ አባል ክልሎች ምክር ቤቶች ውስጥ የ2/3 ክልሎች ምክር ቤቶች በድምጽ ብልጫ ሲያጸድቁት ብቻ ነው። ሰብአዊ መብቶችን የሚመለከቱ ድንጋጌዎችና የህገ መንግስቱን ማሻሻያ የሚመለከቱ ድንጋጌዎች የሚሻሻሉት ሁሉም የክልል ምክር ቤቶች ማሻሻያውን በድምጽ ብልጫ ሲያጸድቁት፣ የፌዴራሉ መንግስት የህዝብ ተወካዮች ምክር ቤት በ2/3 ድምጽ ማሻሻያውን ሲያጸድቀውና የፌዴሬሽን ምክር ቤት በ2/3 ድምጽ ማሻሻያውን ሲያጸድቁት ብቻ ነው። ስለሆነም የኢፌዴሪ ህገ መንግስት የማሻሻል ሂደት ጥብቅ ሲሆን በተለይ ሰብአዊ መብቶችን የሚመለከቱ ድንጋጌዎችን ማሻሻሉ ደግሞ ይበልጥ ጥብቅ እንዲሆን ተደርጓል። እንዲህ አይነቱ ድንጋጌ በሌሎች ሀገር ህገ መንግስት ድንጋጌ የተለመደ ነው። ይህ ማለት ደግሞ ህገ መንግስት አይሻሻልም ማለት እንዳልሆነ ግልጽ ነው። ህገ መንግስት በኢትዮጵያ የብሔር ብሔረሰቦችና ህዝቦች የቃል ኪዳን ሰነድ ስለሆነ በቀላሉ የሚቀየር ወይንም የሚሻሻል ሳይሆን ለማሻሻል በቂና አሳማኝ የሆነ ምክንያት ሲኖር ብቻ ነው የሚሻሻለው ይላል ህገ መንግስቱ። ህወሓት ከሽብርተኝነት ይነሳ የሚሉ እንዳሉ የውጭ ጉዳይ ሚኒስቴር አስታውቋል። በተለይ የሀገራዊ ምክክሩን ተከትሎ ማለት ነው። መንግስት ሁሉን አካታች ምክክር ለማድረግ እየሞከረ ነው። እስረኞቹን በመፍታት ሂደት የውጭ ሀገር ጫናዎች ኖሩም አልኖሩም ለህዝብ ሰላም እስከሆነ ድረስ ግን ምንም ክፋት የለውም ሲሉ አምባሳደር ዲና ሙፍቲ አስታውቀዋል። መንግስት በራሱ ፍላጎት ኢትዮጵያን ለዘመናት ለችግር የዳረጋትን ምክንያት ለማምከን ውሳኔዎችን ወስኗል ሲል የውጭ ጉዳይ ሚኒስቴር ገልጿል። በዚህ ሂደት ግን የአገር ሉዓላዊነትና ነጻነትን አደጋ ውስጥ በሚያስገቡ ጉዳዮች አይደራደርም። ከዚህ መለስ ባሉ ሂደቶች ግን ለሰላም ይተጋል ብሏል። ሚኒስትሩ የህወሓት የሽብር ቡድንን ከአሸባሪ ዝርዝር አስወጡትና ለድርድር ተቀመጡ የሚሉ ወገኖች አሉ። መንግስት ግን ይህንን ሀሳብ አይቀበለውም ሲል አሳውቋል። ከዚህም በተጨማሪ መንግስት በሳውዲ አረቢያ እስር ቤቶች ስቃይ ውስጥ የሚገኙ ዜጎቹን ለመታደግ እየሰራ ነው። በዚህም የሳውዲ መንግስት የእስረኞችን አያያዝ እንዲያሻሽል ከስምምነት ተደርሷል ብሏል። በዘላቂነት ችግሩን ለማስቀረት የሚቻለው ግን ዜጎችን ወደ ሀገራቸው መመለስ ሲቻል ነው። ለዚህም መንግስት እየሰራ ነው ተብሏል። ብዙዎች እንደ ቀላል ያዩት HR 6600 ማዕቀብ ሊጣል ትንሽ ቀን ቀርተውታል። በመንግስትም በህዝብም በኩል ግን ቸልተኝነት እየታየ ነው። በተለይ ይህ ማዕቀብ ተጣለ ማለት በልተን ላናድር ሁሉ የምንችልበት ጊዜ ላይ ልንደርስ እንችላለን። ማዕቀቡ እንግዲህ በሱዳንና በሌሎች አፍሪካ ሀገራት ከፍተኛ አብዮት እንዲነሳ ያደረገ ነው እና ቸልታው ምንድን ነው ስንል እንጠይቃለን። ወዲህ መንግስት አንድ መግለጫ ብቻ ሰጥቶ ጉዳዬ ያላለው ከኋላ የተማመነው ነገር አለ ወይ ብለን መጠየቅ ብንጀምር ምንም ነገር እንደሌለ ነው መረጃዎች የሚጠቁሙት። ሚዲያዎችም ስለዚህ ጉዳይ አጀንዳ ሰጥተው ህዝቡን አላነቁትም ይላል ሱሌይማን አብደላ። HR ሱዳንን፣ ዚምባብዌን ጠፍንጎ ዜጎቿን ምግብ እንኳን እንዳይበሉ አድርጎ መጨረሻ ላይ የሚጠሉትን መንግስት አስወርዶታል። 25 ሚሊዮን ዜጋ ዳቦ መቀለብ ያቃታት ሱዳን ወድ አይደለም። ወደ 120 ሚሊዮን የሚጠጋ ዜጋ ያላት ኢትዮጵያ ይህንን ማዕቀብ ትቋቋመዋለች ወይ ብለን መጠየቅ ብንጀምር መልሱ አስችሎም ነው። የአሜሪካ HR 6600 የውሳኔ ሀሳብ በኢትዮጵያ የሰላምና የዲሞክራሲ ግንባታ ለመደገፍ በሚል ስም የተሰጠው ቢሆንም ለከፋ ችግር የሚዳርጋት ነው። HR ኡ ኢትዮጵያን የሚያዳክምና በአፍሪካ ቀንድ ተጨማሪ አለመረጋጋትን እንዲፈጠር የሚያደርግ፣ በሰሜን ኢትዮጵያ ጦርነት ተጠያቂ የሚባሉ ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ ድጋፍ እንዳታደርግ ማስቆምና ከሌሎች ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ እንዲሁም የኢንቨስትመንት እንቅስቃሴዎችን ለመገደብ የተዘጋጀ ረቂቅ ነው። ኢትዮጵያ ውስጥ የምንጠላው አንድ ቡድን ወይም ግለሰብ ወይም ፓርቲ ወይም አሰራር ወይም ክልል ሊኖር ይችላል። ይህ ማዕቀብ ግን የኢትዮጵያ ዜጎችን የሚጎዳ ነውና ካሁኑ እንቃወመው፣ በቃ ዘመቻው እዚህ ላይ መሆን አለበት እያሉ ነው ምሁራን። ዓለም አቀፍ ማህበረሰቡ ህወሓት በአፋር ላይ እያደረሰ ያለውን የሰብአዊ መብት ጥሰትና እንደዚሁም ያለውን የከፋ ችግር በሚዛናዊ ዓይን አላየውም ሲል የአፋር ክልላዊ መንግስት ቅሬታውን አሰምቷል። በተለይም አሁን ላይ የአፋር ህዝብ ችግር ላይ ስለሆነ ሁሉም ሊደርስለት እንደሚገባ ነው ያሳወቀው። የአፋር ክልል ህወሓት አፋርን ከትግራይ ክልል ጋር በሚያዋስኑ አካባቢዎች ላይ በፈጸመው ወረራ መጋሌ፣ በራህሌ፣ ኤረብቲ እንዲሁም አብዓላ ከተማን በመያዝ ከ300 ሺህ በላይ ሰዎች እንዲሰደዱ፣ በሚወረወረው ከባድ መሳሪያም አቅመ ደካማ ወገኖች ለአካል ጉዳትና ለሞት መዳረጋቸውን፣ ከዚህም ባለፈ ሆን ተብሎ ዝርፊያ እየተፈጸመ መሆኑን አስረድቷል። የተፈናቀሉ ሰዎች በተለያዩ የመጠለያ ጣቢያዎች የሚገኙ ሲሆን በተለያዩ ቦታዎች ተበትነው መጠለያ ጣቢያ ሊመጡ ያልቻሉ ወገኖች መኖራቸው ተገልጿል። የአፋር ክልል ህዝብ ተገቢውን ትኩረት ያላገኘ ሲሆን ክልሉ ዓለም አቀፉ ማህበረሰብ ለአርብቶ አደሩ እየሞተ ላለው ማህበረሰብ ተገቢውን ትኩረት እንዳልሰጠው በመግለጽ ወቅሷል። ማህበረሰቡ ከየትኛውም ጊዜ በላይ አሁን ላይ ድጋፍ የሚሻ መሆኑንም አመላክተዋል። ዓለም አቀፉ ማህበረሰብ ሰብአዊነትን በእኩልነት እንዲያስተናግድ፣ የደረሰውን ጉዳት በአካል ተገኝቶ ከመመልከት ጀምሮ ከህዝብ ጎን እንዲቆም የአፋር ክልል ጥሪ አቅርቧል። ክልሉ የጦርነት ሰለባዎችን ለመርዳት ጥረት እያደረገ ቢሆንም ከደረሰው ሰብአዊና ቁሳዊ ጉዳት አንጻር በውስን አካላት ጥረት ችግሩን መቅረፍ እንደማይቻል አስገንዝቧል። መንግስትና ዓለም አቀፍ ማህበረሰብ የተራድኦ ድርጅት እጃቸውን እንዲዘረጉ ጠይቋል። በኦሮሚያ ክልል ከ390 በላይ የገጠር መንደሮች መንግስት ኦነግ ሸኔ በሚለውና ራሱን የኦሮሞ ነጻነት ጦር እያለ በሚጠራው ታጣቂ ቡድን ቁጥጥር ስር ይገኛሉ ያሉት የህዝብ ተወካዮች ምክር ቤት አባል አቶ ሀንገሳ ኢብራሂም አስቸኳይ ጊዜ አዋጅ መነሳት የለበትም ብለው በምክር ቤቱ በተከራከሩበት ጊዜ ነው። እንግዲህ በኦሮሚያ ክልል የኦነግ ሸኔ መስፋፋትን ተከትሎ የተለያዩ ችግሮች እየተከሰቱ እንደሆነም እየታየ በመሆኑ በክልሉ ተጨማሪ አስቸኳይ ጊዜ አዋጅ መታወጅ እንዳለበት ነው ያነሱት። በእነዚህ መንደሮች ሰው እየታፈነ በገንዘብ እንደሚለቀቅ የገለጹ ሲሆን ለኦሮሚያ ክልል ለብቻው የአስቸኳይ ጊዜ አዋጅ መደንገግ አለበት ሲሉም ተደምጠዋል። ኦነግ ሸኔ በአካባቢዎቹ ግብር እየሰበሰበ ነው ያሉት የፓርላማ አባሉ አሸባሪዎች ግብር መሰብሰብ በቻሉበትና ሰው አፍነው ገንዘብ በሚቀበሉበት ሁኔታ የአስቸኳይ ጊዜ አዋጅ መነሳቱን ተቃውመውታል። ነገር ግን የህዝብ ተወካዮች ምክር ቤት ለ6 ወራት ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በ63 ተቃውሞና በ21 ድምፀ ተአቅቦ በአብላጫ ድምፅ እንዲነሳ መወሰኑ ይታወሳል። በሌላ በኩልም ችግሮች ባልቆሙበት ሁኔታ የአስቸኳይ ጊዜ አዋጁ እንዲነሳ መደረጉ ተገቢነት የሌለው ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲም ወቅሷል። ምንም እንኳን በአስቸኳይ ጊዜ አዋጅ ውስጥ ሆነን የዜጎችን ሞትና መፈናቀል ስንሰማ ብንመጣም በዚህ ወቅት አዋጁ መነሳቱ ችግሮች ባሉባቸው ቦታዎች ትኩረት እንዳይሰጥ ያደርጋል ብሏል ኢዜማ። አዋጁ ሲነሳ እየተስተዋሉ ያሉ ችግሮችን በመደበኛው የሕግ ማስከበሪያ ስርዓት መቆጣጠር እንደሚቻል እርግጠኛ መሆንን ይጠይቃል። ውሳኔው ዜጎች በበርካታ የሀገሪቱ ክፍሎች በሰላም ወጥተው በሰላም መመለስ የማይችሉበት ሁኔታ እያለ መወሰኑም ተገቢነት የጎደለው ነው ሲሉ የፓርቲው ሊቀመንበር የሺዋስ አሰፋ ናቸው የተናገሩት። ውሳኔው ችግሮች ባሉባቸው አካባቢዎች ሰላም አድርጎ የመመልከት አዝማሚያ እንዲኖር ስለሚያስችል በድጋሚ መታየት ይገባዋል ብለዋል። በአሁኑ ሰዓት በአብዛኛው የሀገሪቱ ክፍሎች የዜጎችን ሰላም የሚያስከብር የህግ ስርዓት እንደሌለም በማስታወስ። ክቡራን አምባሳደሮቻችን ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። Like፣ share እና subscribe በማድረግ ቤተሰብ ሁኑ።